ነበር የተማማርነው? ታሪክና መመሪያ አይደለም። ስለዚህ አሁን እንዴት ማንበብ እንዳለብን በእርግጥ የዛን ጊዜ እንዴት ማንበብ አለብን ብለን ስናይ ሶስት ነገሮችን አይተናል። ታውቋቸዋላችሁ አይደለ? Next time እናንተም ስታነቡ በዛ መንገድ ማንበብ ትችላላችሁ። ግን በዛ መንገድ አነበባችሁ ማለት ሙሉ ለሙሉ ግልጽ ይልላችኋል ማለት አይደለም። ለምንድን ነው? ምክንያቱም በታሪክ ውስጥ ምን ስላለ? ትንቢት ስላለ። ግልጽ ነው። እያንዳንዱ ነገር ለማንበብ የሚከብዱ አሉ። ምክንያቱም ካልተገለጠ የማናውቃቸው ብዙ ቃላቶች ስላሉ። ነገር ግን ታሪክን ስታነብ ለእኔ ለመስታወቴ፣ ተግሳጽን መመሪያ ስታነብ ደግሞ ምን በእግዚአብሔር መንገድ ለመስተካከል ለመማር አይደለም። እንደዚህ አድርጋችሁ መማር ትችላላችሁ። ማንበብ ስትችሉ እንደዚህ አድርጋችሁ አንብቡ ማለት ነው። ስለዚህ መጽሐፍ ቅዱሳችንን ባለፈው በአራት ከፋፍለነዋል። ዛሬ የምናየው ደግሞ ትንቢትና ፍጻሜ የሚለው ያው ታሪክ ምንድነው? ያለፈ ነገር ነው አይደለ? መመሪያ ደግሞ አሁን መከተል ያለብን። በእርግጥ በዛ ጊዜ በብሉይ ኪዳን ጊዜ ሕግ ተሰጠና እኔ የምጠብቀው የነገር የለም ማለት አይደለም። እግዚአብሔር ሲናገር ምን አለ? የዛን ጊዜ አሁን በመጨረሻው ዘመን ለምንኖር እንደ ምሳሌ ለምን ተጻፈ? እነሱ ያደረጉትን እንዳታደርግ። ግልጽ ነው። ግን በተለየ መንገድ እንደመጣ ተናግሯል መጽሐፍ ቅዱስ አይደለ? ለምን መጽሐፍ ቅዱስ ላይ ስናይ የኪዳን ባለቤቶች ማን ነን? እኛ ነን። ኪዳን የተሰጠን እኛ ነን። ስለዚህ አባቶቻችን ኪዳንን ሳይጠብቁ እንደተላለፉ እኛም እንዳንተላለፍ ከነሱ መማር ያለብን ነገር አለ። ስለዚህ አሁንም አባታችን እግዚአብሔር ምን ያደርገናል? መመሪያ ሰጥቶናል። በተለይ ደብዳቤዎችን ብታነቡ አይደለ? እንዳትስቱ፣ እንደዚህ አድርጉ፣ እንደዛ አድርጉ እያሉ እርስ በራሳቸው ሲያወሩ ለእኛም እንደዛ እንደተጻፈ እናያለን። ትንቢትን ደግሞ ስንመለከት ምንድነው? ወደፊት የሚሆን ነገር እንደሆነ እንመለከታለን። ስለዚህ ዛሬ የምናያቸው አምስት ነጥቦች አሉ። አንድ በአንድ እርሱ እንንገራችሁ። በመጽሐፍ ቅዱስ ውስጥ ትንቢት ምንድን ነው የሚለውን እናያለን። ሁለተኛ እግዚአብሔር ትንቢትን የሰጠበት ምክንያት ምን እንደሆነ እንመለከታለን። ሶስተኛ እግዚአብሔር ትንቢትን እንዴት ነው የመዘገበው፣ እንዴት አድርጎ ጻፈው የሚለውን እናያለን። በአራተኛ ደረጃ ትንቢት በምሳሌና በራእይ የተጻፈበት ምክንያት ውስጥ ምንድን ነው? ከዚህ በፊት ትንሽ ጨረፍ አድርገን ለማየት ሞክረናል። አሁንም በደንብ እናየዋለን። አምስትና የመጨረሻው እንዴትና መቼ ነው ትንቢት የምንረዳው? የብሉይ ኪዳን ትንቢትና አዲስ ኪዳን ትንቢቶች አሉ አይደለ? ስለዚህ ጊዜ አላቸው፣ ትዝ ይላችኋል ስንማር። ስለዚህ በየትኛው ጊዜ ትንቢትን መረዳት እንችላለን የሚለውን አንድ ላይ እናነባለን። በስተመጨረሻ ስድስት ትንቢትን እንዴት እናነባለን የሚለውን እንማማራለን። ስለዚህ ዛሬ አንድ ባንድ እንየው ማለት ነው። የመጀመሪያው የምናየው ትንቢት የሚለውን እንመለከታለን። በመጽሐፍ ቅዱስ ውስጥ ትንቢት ምንድን ነው ነው አይደል የሚለው? ይቅርታ እንዴ ይቅርታ እንዴ እዚህ ጋር ስላለብኝ።
መኖሩ security ትንሽ
እሺ፣ ስለዚህ እንቀጥል።
ጥሩ ነው። አስር ጊዜ ሳላርጋ እያለ ከምትልክ
የመጀመሪያ የምናየው በመጽሐፍ ቅዱስ ውስጥ ትንቢት ምንድን ነው የሚለው። ትንቢት እናንተ ምን ይመስላችኋል?
በቲሙ መፋታቱ ጥሩ ነው።
እስኪ ትንቢት ምንድን ነው ለሚለው ትንቢት ምን ይመስላችኋል? አሁን ተናግሬያለሁ። ወደፊት የሚሆን ነገር አይደለም። ወደፊት የሚሆን እንዲሁም ደግሞ ምን የሚል የሚነገረን ወደፊት የሚሆነው ነገር። ምክንያቱም ትንቢት ስል የሰው ቃል ኪዳን አይደለም እያወራ ያለሁት አይደል? የእግዚአብሔር ነው። እግዚአብሔር ደግሞ ትንቢትን ቀድሞ ምን ብሎናል? ነግሮናል። ስለዚህ ወደፊት እንደዚህ ይሆናል ብሎ እግዚአብሔር ምን ብሏል? አስረድቷል ማለት ነው። ወደፊት የሚሆንና ከመሆኑ በፊትም ምን የሚደረግ የሚነገረን አይደለም እንዴ? ትንቢት ጸጥ ያለበት ነው እግዚአብሔር ሳይናገር አይደለም፣ ተናግሯል። ወደፊት እንደዚህ ይሆናል፣ ስለዚህ አንተም ይህንን ምን በል አንብብ የሚለውን የምናይበት ነው። ስለዚህ ሁለተኛ ላይ ደግሞ ስንመለከት ይሄ ትንቢት ምንድን ነው የሚለው ነው። ሁለተኛ እግዚአብሔር ትንቢትን የሰጠበት ምክንያት ለምን ሰጠ? መዓት ጊዜ ያወራሁት መዓት ጊዜ ትንቢት እግዚአብሔር ለምን ሰጠ? ካልጠፋ ነገር አቀለልኩታ። ካልጠፋ ነገር ስል ማወቅ አለብን። ይሄ እኛ እኮ የቃል ኪዳን ልጆች ነን አይደለም እንዴ? መንግስተ ሰማያትን የምንወርስ መንግስተ ሰማይ ደግሞ በትንቢት ውስጥ እንዳለ አይተናል።
እግዚአብሔር ለምን ሰጠ?
ትንቢቱ ሲፈጸም እንድንቀ
አሜን አሜን ነው። ዮሐንስ 14:29 ምን አለ? እናንብበው። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። አሜን ነው። ከመሆኑ በፊት ታምኑ ዘንድ አሁን ምን ብያችኋለሁ? አስቀድሜ አሳውቃለሁ ይላል እግዚአብሔር። ስለዚህ ሳይሆን በፊት ማለት ምን ማለት ነው? ሳይሆን ትንቢት ነው ማለት ነው አይደለ? ሳይፈጸም ትንቢት ነው ማለት ነው። ከሆነ በኋላ ማለት ደግሞ ምንድነው? ፍጻሜ። አሜን። ስለዚህ የሰው ልጅ በተለይ ቃል ኪዳን የተገባ ሰው ቢኖር ፍጻሜን እንዲያምን ምን ማወቅ አለበት? ትንቢትን ማወቅ አለበት። ለምን? በእግዚአብሔር ዘንድ already ምን ብሏል? ተናግሯል፣ አሳውቀዋል። ማወቅ የማን ፋንታ ነው? አሁን ያንተ ፋንታ ነው። ስለዚህ በደንብ በ detail ስናየው እግዚአብሔር ትንቢቱን ሲፈጽም ህዝቡ ምን እንዲል ማለት ነው? እንዲያምን ማለት ነው። አንድ ባንድ እናየዋለን ወደ ኋላ ላይ ስንመጣ። ስለዚህ እዚህ ላይ ስንመለከት እግዚአብሔር ትንቢት የሰጠበትን ምክንያት ብለን ስንከፋፍለው በመጀመሪያ ደረጃ ነቢያቶች አሉ አይደለ? እነዛ ነቢያቶች ምንን ጻፉ? ትንቢትን ቁጭ ብሎ ጻፉ። መንፈስ ቅዱስ ባዘዛቸው መሰረት እያንዳንዱን ጻፉ። ከዛ በኋላ ከተጻፈ በኋላ ቁጭ የሚል ነገር ነው አይደለም። ለማመን ነገር አለበት፣ ለህዝብ መድረስ አለበት። ይህ የትንቢት ቃል ለህዝብ ሁሉ መድረስ አለበት። ለምን? ቃል ሲገባ እግዚአብሔር በነቢያት ሲጽፍ ለማን እንዲደርስ ነው? ለህዝቡ እንዲደርስ። ስለዚህ ጽፈው ከጨረሱ በኋላ እነዚህ ሰዎች ሄደው መናገር አለባቸው። ስለዚህ በዛ ዘመን ላይ የነበረ አንድ እምነት አለ። ይህ ምንድነው? እግዚአብሔር ትንቢትን ማመን አለባቸው አይደለም እንዴ? የተናገረው ማን ነው? እግዚአብሔር። ስለዚህ ለህዝቡ ህዝቤ ሆይ እንዲህ እንዲህ ይሆናል እንዲህ ያደርጋለሁ ሲል አሃ ለካ አምላኬ እንደዚህ ያደርጋል አይደለም? መሲሁ ይመጣል ሲል አማኝ ምን ማድረግ ነበረበት? መሲህ እንደሚመጣ ማመን መጠበቅ አለበት ማለት ነው። ስለዚህ ትንቢቱ በሚፈጸምበት ጊዜ ደግሞ ምን ማለት አለባቸው? መጠባበቅ አለባቸው። አሜን ነው። አሜን። ከዛ በመጨረሻ ያ የተነገረው ትንቢት ምን ይደረጋል? ይፈጸማል። ልክ መሲሁ መጥቶ እንደፈጸመው የዛን ጊዜ ሲፈጸም እምነት ምን ይሆናል ማለት ነው? እግዚአብሔር ትንቢቱ እንደፈጸመው ማመን አለበት አንድ ሰው አይደለም እንዴ? ምክንያቱም ዓላማው ትንቢትን መናገር አይደለም። የእግዚአብሔር ዓላማ ትንቢትን መጻፍ አይደለም። የእግዚአብሔር ዓላማ ምን? ትንቢቱ ሲፈጽም ህዝቡ በዛ ትንቢት ውስጥ መዳንን እንዲያገኝ። አሜን ነው። መሲሁ እመጣለሁ ይመጣል፣ ዓለምን ሁሉ ከባርነት ያወጣል ብሎ ሲናገር የዛን ጊዜ ህዝቡ አሜን ይሆናል ማለት አለ። ከሆነ በኋላ ደግሞ አሃ ይሆንና ተስፋ የተገባልኝ ቃል የተገባልኝ ነገር ብሎ ከእሱ ጋር መሄድ አለበት ማለት ነው አይደለም? ለምሳሌ አሁን እዚህ ጋር እንተስኖታል አይደለም? መኪና ለቅድም አሜን ነው። ለምሳሌ አሁን አንድ ሰው ቃል ቢገባልህ መኪና ገዛለሁ ብሎ ማመን አለበት። በተለይ ያ ሰው የሚታመን ከሆነ አይደለም? ከዛ መኪናውን ሲያመጣ ኦ መጣ ብሎ ጥሎ ይሄዳል እንዴ? መኪናውን ይወስዳል፣ ይነዳል አይደለም? ባገኘው አጋጣሚ that's the purpose። ትንቢት ማለት ይሄ ነው ዋናው ዓላማው፣ ሲገናኝ ከትንቢቱ ጋር አብሮ መሆን። ስለዚህ በዛ ዘመንም የነበሩ በተለይ አማኝ የተባሉት ነቢያቶች ሲናገሩ እነዛ ነገሮች አሜን እግዚአብሔር እንደዚህ ያደርጋል ብሎ ማመን፣ ከዛ በኋላ ሲፈጸምም ደግሞ አሃ አሁን ደግሞ እውነት ተስፋ ያደረኩለት ነገር ተስፋ የጠበቅኩት ነገር እንዲሁ መጣ ስጋ ለበሰ ብለን ማመን አለብን። ስለዚህ የሰው ልጅ እምነት ከአንድ እምነት ወዴት ይሄዳል ማለት ነው? ወደ ሁለተኛው እምነት ይሄዳል። እንዴት እንደሆነ እንመልከት። ሮሜ ላይ እስቲ ኦንላይኖች ታነቡልናላችሁ አማርኛው?
እሺ ላንብበው።
አዎ።
ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጻድቅ ከእምነት ወደ እምነት በእርሱ ይገለጣልና።
አሜን አሜን ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ፣ ልብ በሉ፣ እንደተጻፈ በምኑ? በእምነቱ። የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እንግሊዝኛውን ያመጣሁበት reason ምንድነው? እንደዚህ ይላል እንግሊዝኛው ላይ የመጀመሪያ እምነት አለ፣ የመጨረሻ እምነት አለ። ስለዚህ እዚህ ጋር ስትመለከቱ by faith from first to last፣ የመጀመሪያ ወደ መጨረሻ ይሸጋገራል እምነቱ ማለት ነው። አሜን ነው። አሜን። ስለዚህም ነው እዚህ ጋር ስንመጣ አንድ ሰው ከትንቢት እምነት ወደ ምን? ወደ ፍጻሜ እምነት ይሸጋገራል። ያ ነው የጻድቅ እምነቱ። አሜን ነው። ስለዚህ ሮሜ 18 ላይ ማን ነው 1:17 ላይ ያየነው የመጀመሪያ እምነት አለ፣ ቀጥሎም ደግሞ የመጨረሻ እምነታችን አለ ማለት ነው። በምን? በፍጻሜ የሚያምን ሰው። ስለዚህ እግዚአብሔር ሊፈጽም ያለውን ታዲያ ምን እንደሆነ ታስባላችሁ? ምን ይመስላችኋል? እግዚአብሔር በተለይ በመጽሐፍ ቅዱስ ላይ ዋናው ዓላማው ይህ ሁሉ ታሪክ፣ ይህ ሁሉ መጽሐፍ፣ ይህ ሁሉ ሕዝብ የተጠቀሰበት ዋናው ዓላማው እግዚአብሔር ምንድን ነው?
ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል።
አሜን። ያጣነውን ለመመለስ እንዲሁም ደግሞ ዓለምን በክርስቶስ ማድረግ ይላል።
ለእኛ የዘላለም ሕይወት መስጠት።
አሜን አሜን። ስለዚህ ያጣውን ነገር መመለስ፣ ዓለምን በልጁ በክርስቶስ መጠቅለል፣ የዘላለም ሕይወት ማለት አንድ ላይ ስላጠቃልለው ምንድን ነው? የዘላለም ሕይወት። አሜን ነው። በክርስቶስ በልጁ ኢየሱስ ክርስቶስ ምን አለን? የዘላለም ሕይወት አለን። አሜን ነው። በአዳም ዘመን ላይ እግዚአብሔር ምንን አጣ? የፈጠረውን ልጆቹን አጣ። መንግስት የሚወርሱ የነበሩትን አጣ በኃጢአት ምክንያት። ስለዚህ አሁን ምንን ከሞት በጥላ ስር የሚሄደውን ህዝቡን ለአንዴና ለመጨረሻ ወደ ምን? ወደ ህይወት። ራእይ እንደዛ አይደለም ያልቅ የተባባልነው ልክ እንደዚህ። ስለዚህ አንድ ጥያቄ እስኪ ላቅርብላችሁና እዚህ ጋር አንድ ሰው አለ። አምስት አራት ቤቶች አሉ፣ መንገዶች አሉ። አሜን። ይማር ይማር። ስለዚህ እዚህ ጋር ስትመለከቱ መንግስተ ሰማያት በር የትኛው ይመስላችኋል?
እሱን ይቀበላል።
የመንግስተ ሰማያት መንግስተ ሰማያት መንግስተ ሰማያት ይመስላችኋል? ግምት ነው። ገምቱ፣ የትኛው ይመስላችኋል? የትኛው በር? እቺ ጠባባ እሺ፣ እቺ ያለች ሌላ ኦንላይኖች ሞክሩ። የትኛው ይመስላችኋል? ግምት። እያለ የትኛው? እሺ፣ ሁለት አግኝተናል። ምክንያት ግን እፈልጋለሁ። እዛ ጋር pink ኡ አረንጓዴው ሰውየው የሚሄድበት ይህችኛዋ። እሺ፣ ለምን እሷ ያለችው ይሄ reason መንገዱ ጠባብ ስለሆነ ነው ያለችው። ይሄ የመጨረሻው ላይ ያለው። አንተ ደግሞ ይሄኛው ለምን አልክ? ስለሚርቅ ግምቱ አይታወቅም አለ ይሻላል ያለ አይታወቅም። እሺ ለምን አልከኛው? ቀጥተኛ already ሰውዬው እየሄደበት ያለ መንገድ ስለሆነ ጥሩ ነው፣ ጥሩ ነው። ሚዛናቸው አሪፍ ነው፣ አይጠላም። ጠባብ ያለችው ራሱ ተመችቶኛለች። ስለዚህ ልክ እሱን ያው ግምት ነው አይታወቅም። ስለዚህ ሁሉም መንግስተ ሰማያት በር ያለው በር ይሄ ነው እያለ ሰውየው ይሄድበታል።
ወደ ቀኝ በቀኝ በኩል ያለው። በቀኝ በኩል ያለው።
ግን የትኛው ነው? ማን ነበር ያለው? ግምት ነው አይደል? ሩቅ ስለሆነ ነው ያለው። አዛቴ እንትን ለማለት አይደለም። Just guess ስታደርጉ ምን አለ ማለት ነው።
ቀኝ በኩል።
ይሄኛው ያኛው ስትሉ መመዘኛችሁ ምንድን ነው? ስለዚህ አንተ ህይወት ላይ ስትመጣ እውነት በመንግስተ ሰማያት የሚያስኬደው መንገድ ላይ እየሄድክ ነው ወይ? እየሄድክ ከሆንክም ደግሞ ሚዛንክ ምንድን ነው? ሚዛናችን ምንድን ነው? አብዛኛው ሰው እንደውም ይሄንን ይመጣል ብዬ ነበር። ለምን መንግስተ ሰማያት ወርቅ ናት ምናምን ወርቅ የተሰራ በር አለው ምናምን ሲል እሱን ትላላችሁ ብዬ ነበር። አግኝቶታል በትንሹም ቢሆን። ስለዚህ ልብ በሉ፣ የትኛውም ሐሰተኛ ነብይ፣ የትኛውም ሐሰተኛ አስተማሪ ያኛው እንትን ነው ይሄኛው እንትን ነው ወይ ደግሞ የእኔ መንግስተ ሰማያት ሳይሆን ገሃነም ነው የሚመራ አይልህም። አይደለም እንዴ? በፍጹም የለም። ሁሉም ምንድነው መንግስተ ሰማያት ይህንን ትምህርት ከተማር ይህንን እውቀት ካወቅ እንደውም እኮ አሁን ላይ መጥቷል። ጭራሽ ባትጸልይ ባትማር እግዚአብሔር ቃል ለምን ትማራለህ? ሁሉም ፈጽሞት የለ እንዴ ክርስቶስ የሚሉላ ዘመን ላይ መጥተናል። መዓት አይነት አስተምሮች አሉ። የእነሱ ትምህርት ምንድነው? ወደ መንግስተ ሰማያት ይመራል ብለው ያምናሉ። ግን መመዘኛችን ምንድን ነው? እውነት ይሄ ነገር ትክክል ሐሰት ስትል ማወቅ አለብን። ይሄ ሰው እኮ እየሄደ ይመስላል አይደል? አሁንም ግን አቲፍ የሆነ ሳለ ለዛ ሁል ጊዜ ምን ማድረግ አለብን? ማየት መገንዘብ ያለብን። ስለዚህ የዘላለም ሕይወትን ስንመለከት ታዲያ እንዴት እናገኛለን? ማወቅ አለብን። ያም በምን ውስጥ ነው የተደበቀው? በትንቢት መጽሐፍ ውስጥ የተደበቀ ነው። አሜን ነው እንጂማ ነግሬያችኋለሁ እኮ መንግስተ ሰማያት መግባት ከፈለግ ራእይን ካነበብክ በቃ ለምን ራእይ ውስጥ እያንዳንዷ step ተጽፋለች። ግን ችግሩ ምንድነው? ማን እንዴት አድርጎ ይረዳው? አይደለም እንዴ? የሆነ ሳለ አውሬ ይልሃል፣ የሆነ ሳለ የሆነች ከዝሙት እንትን ይላል የተጻፈ ይላል። የሆነ ኧረ ተው በጣም ብዙ ግራ የሚያጋቡ ነገሮች አሉ። ስለዚህ ይህን ነገር ምን መደረግ አለበት? መረዳት ማወቅ አለብን ማለት ነው። ስለዚህ ዝም ብለህ ብቻ አሁን ያልኩት ትክክል ነው ብትልም ነው አይደለም፣ ከሆነም እሰየው። ግን መጀመሪያ ምን በል check አድርግ። አሜን ነው። ስለዚህ ስለ ትንቢት ታዲያ ስናወራ ይሄን ያህል በመጀመሪያ እንዴት ተጻፈ የሚለውን እንመልከት። አሞጽ 3:7 ይህን ደግመን ደጋግመን ያወራነው ርዕስ ስለሆነ ታውቁታላችሁ። Offline ኦች እናንብበው። 1 2 3። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አሜን።
ራሱ የሆነ ነገር ማድረግ ከፈለገ ምን ያደርጋል እያለ ነው? ለነቢያት ምኑን ምስጢሩን ያሳውቃል። አሜን ነው። ለእያንዳንዱ ነቢያት ሁሉም ምስጢሩን ያለውን ነገር ያሳውቃል። አሞጽ 3:7። ቀጥሎም ደግሞ አለ። ለምሳሌ እዚህ ጋር ስንመለከት እግዚአብሔር ለማን የእግዚአብሔር ቃል እቅዱን ወይም ደግሞ እቅዱን በትንቢት ውስጥ በማድረግ ለነቢያት ነገረ፣ ገለጠ። አሜን ነው። ሲነግራቸውም ታዲያ ትንቢት ውስጥ በብዛት የምናገኘው ስለ ዘላለም ሕይወት፣ ድነት፣ መንግስተ ሰማያት እያለ ብዙ ነገር ይነግራቸዋል። አይደለም እንዴ? በተለይ ደግሞ ራእይ ላይ ስትመጡ መንግስተ ሰማያት እንዲህ ናት እንዲህ ናት፣ ማቴዎስ ላይ ስትሄዱ ይህን ትመስላለች ያን ትመስላለች እያለ ብዙ ያወራል። Even ነቢያት መጽሐፍ ውስጥ ራሱ ባለፈው ዕለት ትዝ ይላችኋል ስነግራችሁ ብሉይ ኪዳንና አዲስ ኪዳን ብለን ከፋፍለን ብሉይ ኪዳን ታዲያ መጀመሪያ ምጽአቱን ከሆነ በተለይ የኢየሱስ ክርስቶስ ምጽአት ከሆነ የሚናገረው ኢየሱስ አልመጣም እንዴ? አልፈጸመውም እንዴ? ስለዚህ what's the point አንማረው ታዲያ ብለን እናስባለን እንዴ? በፍጹም መሆን የለበትም። በትንሽ እንኳን አሁን አየን። ድሮ በብሉይ ኪዳን ላይ የተጻፈው ለኛ በመጨረሻው ዘመን ለምንኖር እንደምን ተጻፈ? እንደ ትንቢት ማን እንደ ምሳሌና እንደ ማስጠንቀቂያ ተጻፈ። ስለዚህ ግዴታ መማር አለብን፣ ማወቅ አለብን። ሁለት ደግሞ ምን ብዬ ነበር? Even ክርስቶስ ዳግም ምጽአቱ አለ ብሉይ ኪዳን ውስጥ ነግራችኋለሁ አይደለ? በደንብ ደግሞ ላስደንግጥህ፣ ዘፍጥረት ውስጥ ሁሉ አለ። ዘፍጥረት ውስጥ አለ ስለ ዳግም ምጽአቱ በደንብ እናየዋለን። እንዴት ወዴት ከየት ነው እንዴት እናየዋለን። አይዟችሁ ይሄ ሁሉ እንትናችሁን እንድታውቁ ነው። እሺ ብዙ at least እንኳን ብዙ ጊዜያት መጥተናል አብረን እየተማርን ብዙ ማናውቀው ነገር እያየን እንደሆነ እየተገለጠልን አይደለ? አለካ ብዙ የምናውቀው ነገር አለ። አለካ ብዙ የምንማረው ነገር አለ አይደለ? ይህ እንድታውቁ ነው የምፈልገው። ብዙ የምናየው ነገር አለ። Even ነገርኳችሁ ሕዝቅኤል ስንት ላይ? ሕዝቅኤል 3 ላይ እንዲሁም ደግሞ ትንቢተ ኢሳያስ ካልተሳሳትኩ ኢሳያስ ላይ ነው አይደለ? 47 ሕዝቅኤል 47 ጠፋብኝ። ኢሳያስ 47 ሰላም አግዘኝ አሁን ይዤ ነበር ስለ እንትን ውሃ ሕዝቅኤል እና ኢሳያስ ሁልጊዜ የሚታሰሩ ሕዝቅኤል 47 እና ራእይ 22 እና 21 ናት ብትመለከቱ አንድ መጽሐፍ ነው። ዳንኤል 12ን ሄደና ራእይን ብትመለከትም አንድ አይነት ነገር ነው የሚያወሩት ሁለቱ። Even ስለ ዳግም ምጽአቱ በድሮ ለነበሩት ነቢያት እንኳን ኢየሱስ ክርስቶስ ምን ማለት እግዚአብሔር ምን ብሏል አሳውቋል። ግን ዳንኤል 12 ላይ ስናነብ ምን አለ? ምንድነው የሁሉ ጉድ? ኧረ ምንድነው ብሎ ሲጠይቅ ዳንኤል ምን አለ? ይህ ሁሉ ለጊዜው ምን ያለ ነው የታተመ ነውና ሂድ አይደለም የታተመ ነውና ሂድ ብሎ እንደተናገረ እንመለከታለን። ስለዚህ እግዚአብሔር እቅዱ ሁልጊዜ ትንቢት ውስጥ ይከድናል። ለምን የዘላለም ሕይወትን፣ ድህነትን፣ መንግስተ ሰማያትን የሚናገር ከሆነ በተለይ ሁሉ ጊዜ ይከድናል። ለዛ ነው ኢየሱስ ክርስቶስ ሁልጊዜ የሆነ ቃል ይናገርና ጆሮ ያለው ይስማ ካለ አሃ ያቺ ስለ መንግስተ ሰማያት ነው የምታወራው። ለምን እናየዋለን፣ ለምን በትንቢት እንደተጻፈ። ሆሴ 12:10 ላይ ደግሞ ሄደን ስንመለከት ኦንላይኖች እናንብብ አንድ ላይ።
ለነቢያትም ተናግሬአለሁ፣ ራእይንም አብዝቻለሁ፣ በነቢያትም እጅ ምሳሌዎችን አውጥቻለሁ። አሜን።
አሜን። እንደዚህ ያለ ተመሳሳይ ነው። ሆሴ ላይ ሲናገር ለነቢያት ምን ብያለሁ? ተናግሬያለሁ፣ ራእይንም አብዝቻለሁ፣ በነቢያት እጅም ምሳሌ አውጥቻለሁ። Already ምን ብያለሁ? ተናግሬያለሁ። የሚሆነውን ወደፊት የሚደረገውን ነገር ሁሉ ምን ብያለሁ? ለነቢያት already ተናግሬያለሁ። ልብ እንድትሉልኝ የምፈልገው ምንድነው? አሞጽ ላይም ሆሴ ላይም ሲናገር ለባሪያዬ ለነቢያቶች ምንድነው የሚናገሩት? የትንቢት ቃልን። አሜን ነው። ስለዚህ የትንቢት ቃል ከሆነ ደግሞ እንደተናገርነው ስለ መንግስተ ሰማያት፣ ስለ መጨረሻ ምጽአቱ እንዲሁም ደግሞ ስለ መጨረሻ ዋና ግቡ ይናገራል። ስለዚህ እግዚአብሔር ሁልጊዜ ህዝቦቹን እየተጠቀመ ሲናገር ስለ ትንቢት በምንድን ነው? በራእይና በምን በምሳሌ እንደሚናገር እንመለከታለን። ለምሳሌ አሁን አራት ጥቅሶችን እዚህ ጋር እንመልከት።
ህፃናት አለ፣ ህፃናት ታራሙ።
ምሳሌ ስናይ ማለት ነው። ኢሳይያስ 1 እንደዚህ ያለ አንድ ላይ እናንብበው። በይሁዳ ነገስታት በአጾንያ፣ በኢዮአካዝ፣ በአዛክና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየውን የአሞጽ ልጅ ኢሳይያስ ራእይ። አሜን። የማን የኢሳይያስ ራእይ። Even ኢሳይያስ ምን የሚያየው ራእይ። ሕዝቅኤል 1:5 ምን ይላል? 1 2 3 በ30ኛው ዓመት በአራተኛው ወር ከወሩ በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ። አሜን። ይህም ሕዝቅኤል ምንን አየ? ራእይን ተመለከተ።
ዘካርያስም ጋርም እንዲሁ ተመሳሳይ ነገር ያወራል። አንድ ሁለት ሶስት። እነሆ አንድ ሰው በጋላ ፈረስ ተቀምጦ በሌሊት አየሁ። እርሱም በሸለቆ ውስጥ ባሉ በበለስ ዛፍ መካከል ቆሞ ነበር።
ባሉ ነበር።
በስተኋላም መጋላና ሐመር እንዳልበላ ፈረሶች ነበሩ።
በስተኋላውም መር እንዳበላይ ፈረሶች ነበሩ።
ይሄን ነው ለምን ማንበብ?
አሜን።
እሺ፣ እግዚአብሔር አመሰግናለሁ። እናንተ ባትኖሩ ተንተባትቤ መቅረት ነበር። እሺ፣ ስለዚህ የምታዩት even አው ዳንኤል አለ፣ እናንብበው። አንድ ሁለት ሶስት። በባቢሎን ንጉሥ በብልጣሶር በመጀመሪያ ዓመት ዳንኤል በአልጋው ላይ ሕልምና የራሱን ራእይ አየ።
በባቢሎን ንጉሥ በብልጣሶር በመጀመሪያ ዓመት ዳንኤል በአልጋው ላይ ሕልምና የራሱን ራእይ አየ።
ከዛም በኋላ ህልሙን ጻፈ፣ ዋነኛውን ነገር ተናገረ።
ከዚያም በኋላ ሕልሙን ጻፈ፣ ዋነኛውም ነገር ተናገረ።
አሜን።
አሜን።
አሜን። እነዚህ ሁለቱ ቃሎች በጣም በጣም important ነገር ነው የሚናገሩት። ሁሉም by the way የሆነ ስራ እየሰራ ነው ወይ ተኝቶ ነው ወይ የሆነ ነገር እያደረገ ነው። እግዚአብሔር ሰማያትን ከፍቶ ራእይ ሲያሳያቸው ዘካርያስ እንደዚህ አለ፣ እነሆ አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየው። You think ይሄኛው ትክክለኛ ፈረስ የሆነ ሰው እየጋለበ ምናምን ነገር ያየ ይመስላችኋል? በፍጹም አይደለም። ከፍ ብላችሁ ስታነቡ ስለዚህ አይደለም የሚያወራው፣ እግዚአብሔር ስለሚያሳየው ራእይ ነው የሚናገረው። ስለዚህ even እዚህ ጋር የተጠቀሰው ፈረስ ምድራዊ ፈረስ እንዳልሆነ እናያለን። እነዚህ ፈረሶች በነገራችን ላይ አሁንም ራእይ ላይ ያሉ አራት ፈረሶች አሉ። ስለ እነሱ ፈረስ ነው የሚያወራው። ሄዳችሁ ብታዩ ከዛ even ፈረሱን ብቻ ሳይሆን መጋለቢያው የሚጋልበው ሰው ራሱ normal ሰው አይደለም።
ቆይ
ራእይ ላይም አሉ ፈረስን የሚጋልቡ አራት አይነት ጋላቢዎች አሉ። ስለነዛም ሲናገር ስለሌላ ነገር ነው የሚያወራው። ስለዚህ even እነዚህ ነገሮች እንኳን ሲያሳያቸው ለእነሱ በሚስጥር ነው የሚነግራቸው። እነሱ ምን እንዳዩ normal ምን ሰውና ፈረስ እንዳዩ ትዝ ይላችኋል። የሆነ ሰዓት ላይ እንትን ሲያዩ አንገቱ የንስር፣ አንዱ የአንበሳ፣ አንዱ የድብ እያለ እጁ እንደዚህ ምን አይነት ሰው ነው? እነሱ ያዩትን ቀጥታ ነው የሚናገሩት። ሲያሳያቸው ድብ እና ምናምን ቀጥታ ያዩትን ይናገራሉ፣ ግን መረዳት አይችሉም። ለምን? ለእነሱ እንኳን እንዲያውቁ አልተሰጣቸው አይደለም። ሉቃስ 10 ምን ነበረ? የእናንተ ነቢያቶች እንኳን ሊያውቁ የተመኙትን አይደለ አልቻሉም ሊያውቁ። እናንተ ግን ይህን ስላያችሁ ብፁዓን ናችሁ ብሎ ሲናገር እናያለን። ማየት ወደዱ፣ ግን ማየትን አልቻሉም። ለምን? ሁሉ ጊዜ ሲያዩ ይጠይቃሉ። ምንድን ነው ይሄ? ዝም ብለህ አርፈህ ጻፍ። ኧረ ጌታ ሆይ ስል አይ ጊዜው ገና እያለ ሁል ጊዜ ሲናገር እናያለን። ስለዚህ even እነዚህ ፈረሶች እንኳን ሲናገር literally መረዳት የለብንም። ለምን? ዘካርያስ ሙሉ ስታነቡት በጣም የሚገርም የሚገርም ህልም ነው የሚያየው። ከራእይ ጋርም ተመሳሳይነት አለው። ዳንኤልም እንደዚህ አለ። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ህልምና ምን የራሱን ራእይ አየ። ከዚያም በኋላ ህልሙን ጻፈ፣ ዋናኛውንም ነገር ተናገረ። ስለዚህ እዚህ ላይ በነገራችን ላይ even ነቢያቶች ህልምን ያያሉ፣ ህልሙን ግን ቀጥታ ይፈቱታል። ብዙ ቦታ ላይ ስትመለከቱ ስለ ንጉሥ ያዩ ትዝ ይላችኋል። ስለ ሰባቱ ስለ ተራበው እንትን ምናምን ሲያዩ፣ አንዴ ስለ ሰባው በሬ ሲያዩ፣ ብዙ ብዙ ምሳሌዎች አሉ። ህልምን ለንጉሥ የሚፈቱ አይደለም። ህልሞችን መፍታት ይችላሉ። መፍታት የማይችሉት ግን ምንድነው? ራእይን ነው መፍታት። ለምን? እግዚአብሔር በዛ ውስጥ ትልቅ ፕላን ስላለ፣ ትልቅ እቅድ ስላለ። ስለዚህ እነዚህ ነገሮች በየ class ኣችን ላይ ስንመጣ እንመለከታለን። ዛሬ ትንቢት የሚል ርዕስ ስለሆነ እንዴት ተጻፈ፣ ለምን ተጻፈ፣ እንዴት ጻፉት የሚለው ነው እያየን ያለው የመጣ ነው። ስለዚህ even ነቢያት እንኳን በራእይና በምሳሌ እግዚአብሔር ይናገራቸዋል። ስለምን? ስለ ዘላለም ሕይወት ድነትና መንግስተ ሰማያት ይህን ትመስላለች እያለ ሲያወራ እንመለከታለን ማለት ነው። ለዚህም ነው ለእነሱ ምን በዛላቸው? ራእይና ምሳሌን አበዛ ብሎ የተናገረው። ስለዚህ ጥያቄ እስቲ ራሳችንን ጠይቅ። ራእይ ምሳሌ፣ ራእይ ምሳሌ፣ ራእይና ምሳሌ ምንድን ነው? ልዩነት አለው ነው ወይስ ተመሳሳይ ነገር? ምን ይመስላችኋል? ራእይና ምሳሌ።
ልዩነት አለው።
ራእይ ምን ማለት ነው? እስኪ አማርኛ ትመጣለች። የሆነ ሰው ራእይ ያየው ካለ ምን እያለ ነው የሚያየው? ስለምንድን ነው የሚያየው? ወደፊት ነገር ራእይ ታየ፣ እንደዚህ ነገር
ግልጽ የሆነ ነገር።
ግልጽ ያልሆነ ነገር፣
ግልጽ የሆነ ነገር ቀጥታ።
ቀጥታ የሆነ ነገር ነው የሚያዩት ራእይ ሲያዩ።
አዎ። ምሳሌ ግን አንዱን አንዱ አስመስሎ መናገር።
መልካም፣ አዎ ትክክል።
ራእይ በፊት ሊሆን ያለ ነገር ግን አሁን የተገለጠ ባይሆንም የሚታይ ነገር።
ስለዚህ ራእይ የሚያዩት ነገር ግን ትርጉሙን መረዳት የማይችሉት ነገር።
የሚታይ። አዎ።
ምሳሌ ከሆነ ግን ወንድማችን ብሎታል። እናንተስ ምንድን ነው? ምሳሌ ከሆነ ደግሞ ምሳሌ አማርኛ ቃላችን ማስመሰል ማለት ይሄን አይነት እንዲህ እንዲህ ይመስላል፣ እንዲህ እንዲህ ይመስላል ብሎ እንደምናየው ማለት ነው።
አዎ።
እኔ እስቲ ዛሬ ራእይን ስናይ ምንድነው? የተለየ እይታ ማለት ነው። ምሳሌ ማለት ደግሞ ለምሳሌ ኤን ወይም ደግሞ የሆነ ነገር ለመግለጽ ምንን ይጠቀማል?
ሌላ አካልን B የሚባል ነገር ይጠቅሳል። ለምን? B እና A የሚባሉት ነገር ተመሳሳይ ባህሪ ስላላቸው። እስቲ የሆነ ጥያቄ ላሳያችሁና ራሳችሁን ፈትሹ። የሆነ ስዕል እዚህ ጋር ይታያችኋል አይደለ? ምን ምን አይነት abstract ስዕል ይመስላችኋል? እስቲ ይሄ እንዲህ ነው እንደዚህ የሆነ ነው በሉ። ዝናብ፣ ኮከብ፣ ኮከብ እንደዚህ አይነት ኮከብ አይቼ አላውቅም፣ ግን እሺ ይሁን። ኮቪድ፣ ኤልሳ፣ ፊልም የሚያየው እዚህ ታያውቅ። ኦንላይኖች ተመልከቱትና እስቲ ንገሩ። አንበጣ፣
በረዶ።
ቢራቢሮ።
ቢራቢሮ፣ እሰይ ቢራቢሮ ቀየረች እንዴ? ቆይቷል ካየው።
በረዶ።
እሺ እንግዲህ እዚህ ስዕል ላይ እንደምትመለከቱት ሁለት ጊዜ ሰጥቻችሁ ሁላችሁም ግዴታ መልሱ ብላችሁ ሁላችሁም የተለያየ መልስ፣ ግን ታሪኩ ልንገራችሁ። ይሄ የምትመለከቱት ስዕል አንድ ህፃን ልጅ የሳለችው ስዕል ነው እና ወንድማችን እዚህ ጋር ለኮቪድ ያየው እይታ የሚገርም ነው። የዛን ጊዜ ልጅቷ ኮቪድ በጣም ሰዎችን መግደል በጀመረበት ሰሞን ላይ የሰራች ስዕል እና በጣም ከመጥላቷ የተነሳ፣ ምክንያቱም ብዙ ስቃይ እያደረሰ ስለሆነ፣ እቺ ሴቷ እሷ መሆኗ ነው እና በ magic ኳ በ power ዋ ኮሮናን እያጠፋች ነው፣ ሂዱ ምናምን ነገር እያለች። የህፃን ልጅ imagination ጭንቅላታቸው by the way አታገኙትም። ህፃን ልጅ ወረቀት ላይ መጻፍ ከጀመረ አታገኟቸውም፣ አትረዷቸውም። ስለዚህ ብዙዎቻችሁ አንበጣም ያላለ ቢራቢሮ አለ ብዙ ብዙ ነገር ብላችኋል። ስለዚህ ይህንን ስዕል መረዳት የሚችለው ሲጀመር ማለት ሳዩ ራሱ ነው። እራሷ የሳላችሁ እሷ ካላስረዳቻችሁ ሁላችንም ምን አለን የየራሳችን አመለካከት አለ። You see እግዚአብሔር ቃል ላይ ሲመጣ ራእይን ሲያሳይ መረዳት አይችሉም። ለምን? ራእይ የሚናገረው ሲጀመር ደራሲው ማን ነው? እግዚአብሔር ራሱ አይደለም እንዴ? ራእይን የሚናገረው እግዚአብሔር ራሱ። ስለዚህ እግዚአብሔር ራሱ ካልተናገረ በስተቀር ሰው ልክ እንዳላችሁ የሆነ ነገር ላይ አይ ወደፊት የሆነ እንስሳ ይመጣል ይላል። አይ ወደፊት ሳይንስ እንትን አድርጎ እንዲህ ይመጣል ይላል አይደለ? ብዙ ብዙ ምልክቶች አሉ፣ በጣም ብዙ የምንላቸው። ስለዚህ ለዚህም ነው እዚህ ጋር ስትመለከቱ እንግዲህ ልጅቷ ቀጥታ ስትናገር እቺ እሷ መሆኗ ነው። ያ ነገር ምን እንደሆነ ባላውቅም magic ኳ መሆኑ ነው እንግዲህ። ከዛ እዛ ጋር በ colorful የተጻፉ ደግሞ የኮቪድ ቫይረሶች እና እሷ እያባረራቸው። ስለዚህ ግልጽ ነው አይደለ? አሁን ራእይ አንተ አየህ እንግዲህ ልጅቷ አሳየችህ፣ ብትፈታው አንበጣና ቢራቢሮ እንዳልከኝ ማለት ነው። ግልጽ ነው አይደለ? ግን ሳዩ ራሱ ይናገራል። ስለዚህ መጽሐፍ ቅዱስ ላይ ሲመጣ እግዚአብሔር ለእነሱ እንደውም clear በሆነ መንገድ ነው የሚያሳያቸው። ግን በፍጹም ምን ሊሉት አይችሉም፣ ሊረዱት አይችሉም። ለምን? ጊዜና ሰዓት ስላለው ማለት ነው። ራሱ መጥቶ ካልተናገረ በስተቀር። ራእይ ማለት ይህ ነው። ይታያል ማየት መታየት ግን መተርጎም መረዳት የማንችለው ነገር ነው። ጊዜ ካልመጣ። ምሳሌ ላይ ደግሞ ስመጣ ላሳያችሁ። ለምሳሌ አሁን ምሳሌ ይሄኛው ታውቁታላችሁ አይደል? ምንድን ነው? በረዶ አይደለ? በረዶ። አሁን ለምሳሌ እኛ ኢትዮጵያ ሀገር ውስጥ እንደዚህ አይነት በረዶ አይተን እናውቃለን? እግዚአብሔር አይደለ? ይህ ማጅራት የሚመታ
ቅቤ ነው።
ቅቤ ይሁን፣ ቅቤም ከሆነ ይሁን ይሁን። እስኪ ግን ሳመጣው ቅቤ አልነበረም። ቅቤ ካረጋችሁ ይሁን። ግን እዚህ ጋር ስትመለከቱ ይሄ ፈረንጆች ሀገር የሚገኘው snow ይባላል።
በረዶ።
ትንሿ በጣም ስስሷ ማለት ናት። ታውቋቸዋለች አይደል? አይተን እናውቃለን። ግን እኛ ጋር ይሄ snow የለም። እኛ የምናውቀው ድንጋይ ድንጋዩ አይደለ? የሆነ ሰዓት ላይ እኮ እግዚአብሔር ማለት ነው ይሄ ካናትን ምናምን ክትትል ያደርጋል። ግልጽ ነው። ስለዚህ እዚህ ሀገር ላለው ሰው በረዶ እኛ ሀገር በረዶ ያለው እንደዚህ ይመስላል ብሎ አንድ ሰው ለማስረዳት ሲፈልግ ያ ብዙ ምሳሌዎች አሉ። ግን ለምሳሌ አንዱ ምን ያነሳል? Cotton candy። ይሄ ታውቁታላችሁ አይደል? ይሄ የጥጡ ከረሜላ የምንለው እሱ አለ። ምን ይለዋል? አይ እንትን snow እኮ ማለት ውጭ ሀገር የሚወርደው በረዶ እኮ ማለት ልክ እንደ አንተ ጋር እንዳለው cotton candy ነው። ነጭ ነው ስትመለከተው፣ ውስጡ ትንሽ የሚያብለጨልጭ ነገር አለው። ሁለቱ ባህሪው ደግሞ ምንድን ነው? በእጅ ብትይዘው ይሄ cotton candy እና በረዶን በእጅ ብትይዘው ምን ይላል? ዋንዴ ቅልጥ ነው። ከዛ የለም ይጠፋል። ልክ እንደዚህ ብሎ አንድ ሰው ሊያስረዳ ይችላል ማለት ነው። ስለዚህ ምሳሌን እግዚአብሔር ሲጠቀመን ልክ እንደዚህ ነው። ግልጽ ነው። ትዝ ይላችሁ እንደሆነ በእግዚአብሔር ጽድቅ ውስጥ የተመላለሰ ሰው መልሶ ወደኋላ ቢሸሽ ምንድን ነው ለእርሱ እጥፍ ጥፋት እንዳለ ይናገራል አይደለ?
ውጪ ያለ red time selection
ከዛ ታች ላይ ምን አለ? ውሻ ወደ ምኑ እንደሚመለስ ወደ ጥፋቱ እንደሚመለስ። አሁን ገባችሁ?
እነሱ ናቸው የምንጠቀመው።
ያ በጽድቅ መንገድ ላይ የተመላለሰው ሰውዬና ውሻ ተመሳሳይ ባህሪ አላቸው። ወደ ምን መመለስ?
እንደዚህ ቫይረስ PC
ወደ ድሮ ጥፋታቸው የመመለስ ባህሪ አላቸው።
Total
ግልጽ ነው። ስለዚህ even ምሳሌን ራሱ ሲገልጽ ልክ እንደዚህ በምሳሌ ያን ለማስመሰል ያንን ለመረዳት የሆነ ምሳሌ ይሰጣል ማለት ነው።
total
ልዩነቱ ገባችሁ? አሁን ምሳሌንና ራእይን አበዛው ሲል እንደዛ ነው። ለምንድን ነው? ባለፈው ስናወራ even በምሳሌ ውስጥ እንኳን ትንቢት እንዳለ እንኳን ተረድተናል ማለት ነው። ለምን መንግስተ ሰማያት ምን ይህን ትመስላለች ብሎ ብዙ ምሳሌዎችን ሰጠ። Right? በደንብ የዛን ጊዜ ታዩታላችሁ። ብቻ ግን ልክ እንደዚህ ነገሮችን መጠቀም ይችላል ማለት ነው።